በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አምላካችን እግዚአብሔር እዚህ ሰዓት ስላደረሰን ስሙ የተመሰገነ ይሁንና የእግዚአብሔር ቤተሰቦች ሰላም እግዚአብሔር ከእናንተ ጋር ይሁን። እንደምን አረፈዳችሁ፣ እንደምን አመሻችሁ። አምላካችን እግዚአብሔር በመላእክት አንደበት የሚመሰገን በእኛም በፍጥረታቱ የተመሰገነ ይሁን። እንደ እግዚአብሔር ፈቃድ ባለን ጊዜ ቃለ እግዚአብሔር መማማር እንሞክራለን። እንደ እግዚአብሔር ፈቃድ ባለችን ሰዓት እግዚአብሔር በፈቀደልን ቃለ እግዚአብሔር መልካም ነው። በስጋ የደከመውን ሰውነት ያበረታል፣ ለነፍስም ትልቅ ጥቅም አለው። ለነፍስ ብቻ ሳይሆን በስጋም ሕይወታችን ውስጥ ብዙ ውጤት የምናገኝበት መረጋጋት የሚሰጠን የሚያጽናናን የደከመን አይምሮ የሚያረጋጋ ስለሆነ ቃለ እግዚአብሔር እንጠቀምበታለን። እንግዲህ እንደ እግዚአብሔር ፈቃድ ዛሬ የምናያቸው ቃለ እግዚአብሔርን በምንሰማበት ጊዜ አገልግሎት በመንፈሳዊ ሕይወት ውስጥ ያሉ ነገሮችን በምናገለግልበት ጊዜ አንዳንድ ጊዜ የሚንጸባረቁ ስሜታዊ የሆኑ ነገሮች ይኖራሉ፣ ወይ ደግሞ ከእውቀት ጋር የተደገፈ መንፈሳዊነት ያላቸው ነገሮች አሉ። እና እነዚህን ነገሮች ለይቶ ለማየት የሚጠቅም የሆነ ነገር ይዘን ተነስተናል እንደ እግዚአብሔር ፈቃድ። ለዚህም እንዲህ መነሻ የሚሆነን ምንድን ነው? ስሜቶች በመንፈሳዊ ሕይወት ውስጥ የሚል ነው። ስሜቶች እንግዲህ መልካም ስሜት፣ አዎንታዊ ጎን ያለው ስሜት አለ፣ ደግሞ አሉታዊ የሆነ ስሜቶች አሉ። ስሜታዊ መሆንና ስሜት እጅግ ይለያያሉ። እርግጥ ይህን ለማየት እንሞክራለን እንደ እግዚአብሔር ፈቃድ። እንደ መነሻ ጥቅሳችን ሁለት የዳዊት መዝሙር ጥቅሶች ይኖሩናል። አንደኛው መዝሙረ ዳዊት መዝሙር 42 ከቁጥር 1 እስከ 2 ይሆናል። ቃሉም እንዲህ ይላል፣ ዋላ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ተጠማች። መቼ ደርሳለሁ? አምላኬስ ፊት መቼ አያለሁ? የአምላኬንስ ፊት መቼ አያለሁ እያለ ይናገራል። እንግዲህ ዋላ የተባለው እንግዲህ ፍጥረታትን እየተነሳ ነውና ውሃ ምንጭ እንደሚናፍቅ እንደሚጠማ እኔ ደግሞ እግዚአብሔር በመንፈሴ ወደ አንተ መሄድን እናፍቃለሁ። ያን ቃል እግዚአብሔርንም እናያለን። ነፍሴ ደግሞ ወደ ሕያው አምላክ መቼ እደርሳለሁ? የአምላክንስ ፊት መቼ አያለሁ? የእግዚአብሔርን ፊት በመቼ ነው የማየው? እና ይሄ ከስሜት ውጪ ወጥተን የምናየው መንፈሳዊ ነገር ወይ ደግሞ ያንን ሩቁን ዓለም እያየን የምናስበው ነው። ሁለተኛው መዝሙረ ዳዊት መዝሙር 84 ከቁጥር 1 እስከ 2 ያለው ይሆናል። ቃሉም እንዲህ ይላል፣ የሰራዊት አምላክ ሆይ ማደሪያዎችህ እንደምን የተወደዱ ናቸው። ነፍሴ እግዚአብሔርን አደባባይ ትወዳለች ትናፍቅማለች። ልቤም ስጋዬም በሕያው አምላክ ደስ ተሰኘ እያለ ይነግረናል። እንግዲህ ልበ አምላክ ዳዊት እነዚህን ሁለት መዝሙራት የሚያቀርብባቸውን ቃላት ብንመለከት ነፍሴ አንተን ተጠማች ነው። መጠማት አንተን መፈለገች፣ አንተን ትጓጓለች። የሚጠማ ሰው ውሃ መጠጣትን ይፈልጋል። ልክ እንደዚህ አይነት የጥማት ያለበት ነገር እንዳለን ማለት እና ያንን ቅዱስ ዳዊት እያቀረበ ያለው ከስሜት ውጪ በሆነ ወይም ስሜታዊ ከሆነው መንፈስ ውጪ የሆነ ግን በስሜት ውስጥ የሌለበት መንፈሳዊነት ያለበት ነገር እንደሆነ ማየት እንችላለን። ይህ መነሻ ጥቅሳችን ይሆናል። ለምንድን ነው ይህንን ርዕስ የመረጥንበት ዋና ዓላማ ብለን ካሰብን ንስሐን ከጸጸት ጋር ያለ ልብ መናወጥ ስሜት እግዚአብሔርን በመንፈስና በእውነት ለማምለክ ስለሚጠቅመን ነው። በእውነት በመንፈስና በእውነት መንፈስና እውነት የሚሉትን ነገሮች በደንብ ማየት አለብን። ከንስሐ ጋር ጸጸት ያለበት ያለ ልብ መናወጥ ስሜት እግዚአብሔርን በመንፈስና በእውነት ለማምለክ እንዲጠቅመን ነው የምንማረው። እንግዲህ ትምህርቱን ዝርዝር በደንብ ካየናቸው እግዚአብሔር እንዴት ማምለክ አለብን፣ አምላካችንን እንዴት ነው ማምለክ ያለብን? በጸሎት በተጋን ጊዜ፣ በስግደት በቆየን ጊዜ፣ በንስሐ በወጣን ጊዜ እና በጾም በጸሎት በተጋን ሰዓት እንዴት ነው ማምለክ የሚገባን ብለን እንጠይቃለን። አንዳንድ ጊዜ ስሜቶች እየገፉን ስለሚሄዱ መጀመሪያ ላይ ያሉ ስሜቶች በኋላ ጊዜ እየቀነስን በሄድን ሰዓት የነበረንን ነገር ጠብቀን መሄድ የማንችልባቸው ነገሮች ይፈጠራሉ። ስለዚህ እንዴት አድርጎ ነው ክርስቲያን እግዚአብሔርን ማምለክ ያለበት? ከጠቅላላው ማንነታችን ጋር ማንኛውም ነገር ከአምላካችን እንዳያስቀረን መጠንቀቅ አለብን። በስጋ ሕይወታችን ውስጥ የተለያዩ ስሜቶች ባሰብን ጊዜ የዚህ ዓለም ነገር ሁሉ ይበቃኛል ብለን ወደ ማሰብ እንደርስና ያ ስሜት የተቀላቀለበት ግን እውነት የሌለበት መንፈስ ያልተሞላበት ከመሆኑ የተነሳ በስጋ ሕይወታችንም ላይ ትልቅ ተጽዕኖ ይፈጥርብንና አንዳንዴ ሳናስበው በምናቡ ብቻ ሁሉን ነገር የጨበጥን ይመስለናል። እንደውም በቃ መንፈሳዊ ብቃት የደረጃ የደረስን ይመስሎን በአየር ላይ መንሳፈፍ ሁሉ እስከምንጀምር እንዳለ እንደ ሀሳባችን ይለወጣሉ። ለዚህ ነው ቅዱስ ሉቃስ ሲጽፍ ምናለ ወንጌላዊው በመዝሙር ሉቃስ 10 ቁጥር 27 ላይ እርሱም ይላል እንግዲህ አምላካችንን ነው። እርሱም መልሶ ሲናገረው አምላካችን ኢየሱስ ክርስቶስ ምን እንዳደርግ ትፈልጋለህ? መልካም ነገርን እፈልጋለሁ ያለውን ጎልማሳው ጌታውን መልሶ ነው ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህ፣ በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ አድርገህ ውደድ አለው ይላል። ፍጹም ሐሳብ፣ ፍጹም ኃይል፣ ፍጹም ልብ፣ ፍጹም ደግሞ ኃይል እንደገናም ደግሞ መውደድ ያለበት ነገር ያ ማለት እንግዲህ ከስሜት የወጣ ነው ማለት ነው። ጊዜያዊ የሆኑ ነገሮች ዛሬ መያዝ አለብኝ ብሎ የሚቀርብ ወይም በእኛው ቋንቋ በወሬት የሚቀርብ ነገር አይደለም። ፍጹም የሆነ ሐሳብ ያለበት፣ እውቀት የተሞላበት፣ እውነት ያለበት ነገር የተጨበጠ መሆኑን ይነግረናል። ስለዚህ ስትወድ በፍጹም ሐሳብ እንደው በስሜት ሰዎች ስላደረጉት ወይም ስሜት ስለገፋ አይደለም ማድረግ ያለብህ። ፍጹም ሐሳብ እውቀት የተሞላበት ስለሚወዱኝ ሳይሆን የምወደው መውደድ ስላለብኝ ነው፣ መውደድ ግዴታዬ ስለሆነ ነው የምወደው ብለን የምንወስደው ነገር መሆን እንዳለበት ይነግረናል። በመንፈስ መውደድ አለብን። በመንፈስ ከእግዚአብሔር ጋር እግዚአብሔርን ማምለክ አለብን። በመንፈስ ማለት በእግዚአብሔር እውቀት ማለት ነው። በመንፈስ ስንል በእግዚአብሔር እውቀት እና በእውነት እውነት ያለበት እውነት መንፈስ እውነት ከሌለበት እውነት ደግሞ መንፈስ ከሌለበት ዋጋ እንደሌላቸው እንመለከታለን። በእውነት ስንል ደግሞ ወደ እግዚአብሔር በሚያቀርበን ታማኝነት ማለት ነው። ወደ እግዚአብሔር በሚያቀርበን ታማኝነት እሱን ማምለክ አለብን። ለዚህም ነው ዮሐንስ ወንጌላዊ በዮሐንስ ወንጌል ምዕራፍ 4 ቁጥር 23 ላይ ነገር ግን በእውነት የሚሰግዱ ለአብ ለመንፈሱና በእውነት የሚሰግዱበት ጊዜ ይመጣል፣ አሁን አሁን ሆኗል አለ። አብ ሊሰግዱለት እንደነዚህ ያሉትን ይሻልና በእውነት ሊሰግዱለት ነው። በእውነት በመንፈስ ሊሰግዱለት እንዲሁ መቼም ይሁን ይሁንለት ይደረግለት ተብሎ ሳይሆን በእውነት የሚሰግዱለት መሆን አለበት። ስለዚህ አምላካችንን ለማክበር ሥላሴን ስናከብር ስናመልክ በእውነት በመንፈስ መሆን አለበት ነው። በፍጹም ልቦናችን የሚቀርብ መሆን አለበት ብሎ ነው ከስሜት ነፃ እንድንሆን የሚረዳ። መንፈስ ያለ እውነት የሚለውን ደግሞ ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 14 ከቁጥር 13 እስከ 19 ላይ እውነት ያለ መንፈስ ያለ እውነት ብዙም ዋጋ እንደሌለው እንመለከታለን። መንፈስ ብለን የተናገርነው እግዚአብሔርን የምናውቅበት እውቀት ነው። ትልቁ እውቀት ይሄ አሁን የምንተነፍሰውን እየነገርን አይደለም ያለነው፣ እግዚአብሔርን የምናውቅበት መንፈስ። ሶስት አካላት አሉት የሰው ልጅ ብለን አምነናል። ስጋ፣ መንፈስ፣ ነፍስ ብለናል። ያቺ መንፈስ የተባለችዋ እግዚአብሔር የምናውቅባት እውቀት የምትባለዋ። ለዚህም ነው ቅዱስ ጳውሎስ ሲናገር ስለዚህ በልሳን የሚናገር እንዲተረጉም ይጸልይ አለና በልሳን ብጸልይ በመንፈሴ በልሳን ብጸልይ በመንፈሴ ይጸልያል፣ አይምሮዬ ግን ያለ ፍሬ ነው አለና እንግዲህ እንዲህ ምንድን ነው ይሄ ምንድን ነው አለና በመንፈስ እጸልያለሁ በአይምሮዬም ደግሞ እጸልያለሁ። በመንፈስ ስንጸልይ በእውነት መጸለይ ስንጀምር በእውነትም ጸሎቱን እየተገበርነው ነው ማለት ነው። በመንፈስ ንባብ አይደለም፣ ድጋም አይሆንም ማለት ነው። ቃላቶችን መድገም አይሆንም ማለት ነው። በአይምሮዬም እጸልያለሁ አለ። በመንፈስ እጸልይ በአይምሮ እጸልያለሁ። ለዚህ ነው በአይምሮ የተያዘ ጸሎት ይኖራቸዋል በቤተክርስቲያን ውስጥ የምናስባቸው አባቶቻችን። በመንፈስ እዘምራለሁ በአይምሮም ደግሞ እዘምራለሁ። በመንፈስ እዘምር በእግዚአብሔር ፊት መዘመር ማለት እጥፍ ድርብ አድርጎ ምስጋና ማቅረብ ማለት ነው። በአይምሮዬም እዘምራለሁ። እንዲህማ ካልሆነ አንተ በመንፈስ ብትባርክ ባልተማሩ ስፍራ የተቀመጠው የምትለውን ካላወቀ እንዴት አድርጎ ለምስጋና አሜን ይላል አለ። አንተ ራስህ በመንፈስ ዘምረህ በአይምሮ መዘመር ካልቻልክ ሌላው እንዴት እሺ በጄ ብሎ ሊቀበልህ ይችላል ብሎ ይናገርና አንተማ መልካም ታመሰግናለህ፣ ሌላውን ግን አታንጽም። አንተ በራስህ ታመሰግናለህ። በሕይወት ቃላት ነው የምትናገረው። በቃላቶች ብቻ መኖር አልጀመርክም። በሕይወት በምዘምረው ዝማሬ አይምሮ መዘመር አልጀመረም። ስለዚህ ዝም ብለህ ራስህን ታነጻለህ፣ ሌላውን ግን ማነጽ አልቻልክም። የምትናገረው የምታስተምረው አንተማ መልካም ታመሰግናለህ፣ ሌላው ግንም አታነጽም። አሁንም ሁላችሁም ይልቅ በልሳኖች እናገራለሁና እግዚአብሔርንም አመሰግናለሁ። ነገር ግን ሌሎች እንዳማስተምር አስተምር ዘንድ በማህበር እልፍ ቃላት በልሳን ከመናገር ይልቅ አምስት ቃላት በአእምሮዬ ልናገር እወዳለሁ ብሎ ይናገር። እጅግ የበዛ ነገር ከምናገር በልሳን ከመናገሩ ጸጋ የተሰጠኝ እኔ ነኝ አለ ቅዱስ ጳውሎስ ሲናገር። ግን በዚህ ቃላት ሌሎችን ሰዎች ማነጽ ካልቻልኩኝ ከብዙዎች ይልቅ አምስት ቃላቶች በቂዎች ናቸው ሌሎችን ሰዎች ለማነጽ እንዲመች። ስለዚህ መንፈስ ከእውነት ከወጣ ባዶ ነው ማለት ነው። ቅዱስ ጳውሎስ እየነገረን ያለው እኛ በመንፈስ ስንዘምር ቆመን ከስጋችን ተነጥለን ሌላውን ነገር ማየት ስንጀምር፣ እዚህ ከፊት ለፊቱ ከታቦቱ ካለበት ቦታ ላይ ሆነን ቆመን ስንዘምር ስንጸልይ በአይምሯችንም መጸለይ እንጀምራለን። አይምሯችን ሌላ ውስጥ አይሰራጭም ማለት ነው፣ አይሄድም። አይምሯችንን ማየት እንችላለን፣ መያዝ እንችላለን። ስለዚህ መንፈስና እውነት አብሮ መያያዝ አለባቸው ማለት ነው። እንግዲህ እውነት ያለ መንፈስ ደግሞ እጅግ ሌላው ባጸፈው ሌላው ትልቁ ችግር ነው። የፈሪሳውያንን ዓላማ ሳይከተል የሕጉን ጽሑፎች መከተልና በራሳችን አቅም እግዚአብሔርን ለመረዳትና ለመታዘዝ መሞከር። አይሁዳውያን እንመለከት እንደሆነ ቅድም ወንጌሉን ስናነብ እንደነበር እንደሰማነው በጣም ይጋፉት ነበር። የሙሴ ሕግን እያጣመመ ነው እያሉ ይጋፉ ነበር። እነሱ ቃሉን በማንበብ ብቻ በመንፈስ መኖር ያልጀመሩ በቃሉ ብቻ ቃላቱን ብቻ እየደገሙ የሚኖሩ ከመሆናቸው የተነሳ ሌሎችን ሰዎች ማነጽም አልቻሉም፣ በራሳቸው ሕይወትም አልነበረባቸው። ስለዚህ በቃላቸው ላይ እውነት የሚናገሩ ይመስላል፣ ግን ልባቸው ላይ እውነት የለም። ስለዚህ እውነት ያለ መንፈስ ባዶ ነው ማለት ነው። መንፈስና መንፈሳዊ የሆነው ሕይወታችን ከእውነት ጋር ካልተባበረ ሕይወት ባዶ ነው የሚሆነው። ለዚህም ነው አሁንም ዮሐንስ ወንጌላዊው በምዕራፍ 5 ከቁጥር 39 እስከ 44 ላይ እንዲህ ይለናል፣ እናንተ በመጻሕፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እነርሱን ትመረምራላችሁ፣ እነርሱን ስለ እኔ የሚመሰክሩ ናቸው። ነገር ግን ሕይወት እንዲሆንላቸው ወደ እኔ ልትመጡ አትወዱም አለ። ሕዝብን የእግዚአብሔር ሰው ነን እያላችሁ በአደባባይ ወጥታችሁ ትመረምራላችሁ፣ ኃጢአት ሰርታችኋል፣ በደል ሰርታችኋል ብላችሁ ትገስጻላችሁ። እናንተ ግን አንድም ጊዜ ወደ እኔ አትመጡም፣ ኃጢአታችሁን ይቅር እንድላችሁ አንድ ጊዜ መጥታችሁ አታውቁም ብሎ ይገስጻቸዋል። ስለዚህ እውነት ከመንፈስ ከተለየ ባዶ ነው ማለት ነው። ይህንን የሚያሳየን እንግዲህ የእውነት መንፈስ ደግሞ ሁለቱ በተቀራኙ ጊዜ ግን ሕይወት የሚመስል ነገር ሕይወት የሆነውን ነገር ማግኘት እንችላለን። እግዚአብሔር በትክክል ለማምለክ የሚያስችለው መንፈስ ቅዱስን የመንፈስ ቅዱስን ኃይል ማግኘት ስንችል ነው። ያለ እርሱ ያለ መንፈስ ቅዱስ እርዳታ አምላኮታቻችንን ወይ ደግሞ የምናቀርበውን የእግዚአብሔር መስዋዕት ሁሉ የምናቀርበው ሁሉ የተሟላ አያደርገውም። የእግዚአብሔር ኃይል ከኛ ጋር የእግዚአብሔር መንፈስ ቅዱስ ኃይል ከኛ ጋር ሲኖር ነው ሁሉ ነገር የተሟላ የሚሆነው። ለዚህም አሁንም ዮሐንስ ወንጌላዊ ምዕራፍ 16 ቁጥር 13 ላይ እንዲህ ይላል፣ ግን እርሱ አለ በእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለ። እሱ እኔ የምልክላችሁ ከአብ የሚመጣው የሚወጣው መንፈስ ቅዱስ በእውነት በመጣ ጊዜ በእውነት መንፈስ በመጣ ጊዜ ወደ እውነት ይመራችኋል። እስካሁን በሐሰተኛው ዓለም ነው የምትኖሩት፣ ወይም በሐሰት የቃላት ድርርቦች ነው የምትኖሩት። ስለዚህ ወደ እውነተኛው መንፈስ ይመልሳችኋል። የሰማውንም ሁሉ ይናገራል እንጂ ከእርሱ አይናገርምና የሚመጣውንም ይነግራችኋል። የሚመጣውን ሁሉ ይነግራችኋል። ስለዚህ የእግዚአብሔር መንፈስ ቅዱስ ኃይል እኛን ወደ ተሟላ የመንፈስና የእውነት ሕይወት ውስጥ እንድንኖር የሚያበቃን ነው ማለት ነው። ከስሜት እንድንወጣ ይረዳናል የእግዚአብሔር መንፈስ ቅዱስ ኃይል። በአምልኮ ውስጥ ስንት ስሜት ምን ቦታ አለው ነው? ይሄ ስሜታዊ የምንሆንበት ነገር ምን ቦታ አለው? እግዚአብሔርን በምናመልክበት ጊዜ እንግዲህ ስሜት የሚለውንም ነገር መተርጎምና መተንተን ያስፈልገናል። ስሜት ከእውቀትና ፈቃደኛ ከመሆን የንቃተ ሕሊና ወይም ግዛቶች የተለያዩ ደስታን፣ ሐዘንን፣ ፍርሃትን፣ ጥላቻን ወይም የመሳሰሉ ያሉበትን የንቃተ ሕሊና ስሜትን ሁሉ የሚያካትት ሁኔታ ነው። እዚህ ላይ እንግዲህ መሻት የሚባለውን ነገር ማየት እንችላለን። መሻት ስንል ፈቃደኝነትን ይገልጻል። የመምረጥ ወይም የመፍትሄን ተግባርን የተግባር ወይ ደግሞ የፈቃድ ተግባራትን የሚያጠቃልል ሆኖ እናያለን። እንግዲህ ስሜት እነዚህን ሁሉ ነው የሚያጠቃልለው። አዎንታዊ ገጽም አለው። ሲፈልግም ሲጠላም ሲወድም እንዲሁም ሲያፈቅርም እንመለከታለን። ስሜት የሆኑ ነገሮች ለጊዜው ይወድና መውደዱ መሰረት ላይ በመንፈስ በእውነት የታነጸ ካለመሆኑ የተነሳ ለጥቂት ጊዜ የወደደው ከዛ ለብዙ ጊዜያት ደግሞ መጥላት ይጀምራል። እጅግ ከባድ የሆነ ነገር ማለት ነው።
ስሜት በሌላ ትርጉሙ ደግሞ ያልተጠበቀ የንቃተ ሕሊና ሁኔታ ሊሆን የሚችል መሆኑን ሊቃውንት ይስማማሉ። አንድ የተወሰነ ስሜት እንደሚሰማን መምረጥ አንችልም። አንድ ስሜት በቃ ሁልጊዜ መውደድ ብቻ እንዲሰማን ወይ ደግሞ ጥላቻ ብቻ እንዲሰማን አንመርጠውም። ያንን የሚመርጥልን አካባቢው ነው የሚመርጥልን። ነገር ግን ለእኛ የተሰጠን ዝም ብለን መውደድ እንድንችል እንድናፈቅር ነው የተሰጠን። ነገር ግን የማወቅ ነፃነት ስላለን በማወቅ ነፃነታችን ተጠቅመን ነው ሰዎች ልጆች መውደድ ያለብን እንጂ እግዚአብሔር የግድ ውደዱ እያለ ወደዛ ወደ መውደድ ኃይል ውስጥ እየገፋን በግዴታ የሚያስቀምጠን አለ። መውደድ ለራሳችን ሕይወት ስላለ ጤናማ ሕይወትም እንዳለ እንዲኖረን የሚያደርግ ስለ ሰው ሲወድ አይምሮ ብሩህ ነው። ሰው ሲያፈቅር አይምሮ የነጻ ነው። ከምንም ነገር የጸዳ ነው። ምክንያትም አይፈልግም። ከመውደድ ሲነሳው ግን ምንጊዜም ጥቂቷ ነገር እንቅፋት ሁሉ ምክንያት ትሆናለች ማለት ነው። እዚህ ላይ እንግዲህ እንደ ምሳሌ ብንመለከት አንድ በተወሰነ ስሜት እንዲሰማን መምረጥ አንችልም። ነገር ግን ያንን ስሜት እንድንለማመድ በአካባቢያችን የታነጸ ለማድረግ መሞከር እንችላለን። ለምሳሌ መንፈሳዊ መዝሙራትን ማዳመጥ ወይም መዘመር፣ አይምሮን ለመሰብሰብ ሻማን አብርቶ በቅድስት ቤተክርስቲያን ውስጥ ራስን በተመስጦ ለእግዚአብሔር ማቅረብ፣ ይሄም በልምምድ የምናመጣው ነው። ያንን ባደረግን ጊዜ መንፈሳችን ስክን ይላል። የእውነትን ነገሮች ማወቅ እንጀምራለን። የምንዘምረው መዝሙር ግን ከስሜት ብቻ ደስ ስላለን ወይም ደግሞ በስጋም ብቻ ያነቃቃ ለእኛ መንፈስ ብለን ነው የምናስበው። ነገር ግን ስጋን የሚያነቃቃ ከሆነ ከጥቂት ጊዜያት በኋላ ቃላቶቹ ምን እንደሆኑ እንኳን አናስታውሳቸውም፣ ምን ተብሎ እንደተዘመረ። ለቤተ ክርስቲያን ሰላም ጸልዩ አለ ቅድም ዲያቆኑ ሲዘምር። ለምሳሌ ለቤተ ክርስቲያን ሰላም ጸልዩ። ቤተ ክርስቲያን ማን ናት? ምን ብለን ነው የምንጸልየው? ምን አይነት ጸሎት ያስፈልጋታል? በምን ምክንያት ነው ለቤተ ክርስቲያን የምንጸልየው? እነዚህ ነገሮችን ማስታወስ ዝም ብሎ ብቻ ድምፁ ያማረ መስሎ ከተሰማን አብረን ዘምራለን፣ እናስታውሳለን። ከጥቂት ደቂቃ በኋላ ልክ ያዕቆብ እንደተናገረው አንድ ሰው ከሃይማኖት እና ከምግባር የተለየ ሲሆን ይላል ፊቱን በመስታወት ያይና ጉድፉን ያነሳል። ከጥቂት ደቂቃ በኋላ መልኩን ከመስታወቱ ዞር ባለ ጊዜ ግን ፊቱ ምን እንደነበረ ይረሳዋል። ደቂቃዎች ፊቱ ምን እንደነበረ ይረሳዋል። ልክ እንደዛ ማለት ነው። በመንፈስ እና በእውነት ያንን ማዳመጥ ሲያቅተን መዝሙሩ ራሱ እንዲሁ ዝም ብሎ ስሜታዊ የሆነ ነገር እንድናስብ ያደርገናል። ከዛ ነፃ እንድንሆን መለማመድ አለብን። መዝሙሩን ቃሉን ማወቅ አለብን። በምን አይነት መልኩ የተነገረው ስንኞች እነዛ ነገሮች እኛ ሊገዙ የሚችሉ መሆን እንዳለባቸው ማዳመጥ አለብን። ሻማ ስናበራ ደግሞ ሻማ የሚያሳየን ነገር አለ። ብርሃን አለ፣ ውስጡ ጸዳል አለ፣ ክበብ አለው። እነዚህ ነገሮች ሁሉ ወደ ተመስጦ እንድንሄድ የሚረዱ ናቸው። ለዛ እውነትን በዛም ራሳችንን በምንሰበስብበት ጊዜ እውነትንና መንፈስን ማወቅ እንችላለን። ያን ጊዜ ደግሞ የምንፈልገውን ከስሜት ነፃ የሚያደርግን የእግዚአብሔርን አገልግሎት ማገልገል እንጀምራለን ማለት ነው። ስሜትና መንፈስ ተመሳሳይ ነገር ናቸው ወይ ነው መልሱ። አይደለም ነው። ስሜት ከመንፈስ ጋር እጅግ የሚመሳሰል አይደለም። ሊመሳሰልም አይደለም፣ ሊቀራረብ የሚችል ነገር ቀደ በማይገመቱና በማይታመኑ ሁኔታዎች ላይ የሚገለጹ ናቸው ስሜቶች። ስሜታዊነት ወደ አንድ ትልቅ ህንፃ በሰረገላ እንደ መውጣትና ነገር ግን በመንፈስ ማምለክ ደግሞ መንፈሳዊ መሆን ደግሞ በራሱ ወደ ተራራ ላይ መውጣትን እንደው በዛ አይነት ምሳሌ የሚመሰለው ነው እናያለን። እጅግ የየቅል ናቸው። አንድ ህንፃ ላይ ለመውጣት አንድ ሰረገላ ምናልባትም ደግሞ ይሄ ሰንሰር እንደምንለው ማለት ነው ወደ ላይ ይዞ ነው የሚወጣውንና አንድ ትልቅ ተራራ ደግሞ ያለውን ነገር ስንመለከት ያ መንፈስን ይመለከት፣ ይሄኛው ግን ስሜት ነው፣ በአጭር ጊዜ የምንደርስበት ማለት ነው። ለምሳሌ ህንፃውን ለመውጣት ወደ ላይ ስንወጣ ደቂቃ ነው የሚያስፈልገን፣ በአጭር መውጣት እንችላለን። አድካሚም አይደለም፣ ይዞን ነው ወደ ላይ የሚሄደው። ወደ ተራራ ግን ስንወጣ ብዙ ድካም አለው። ምናልባትም ቀናት፣ ሳምንታትም ሊያስፈልጉት ይችላል፣ ወይም ሰዓታት ያስፈልጉታል። በደቂቃ የሚሆን ነገር አይደለም። ግን ድካም ጉልበትም ይጠይቃል። ምክንያቱም ራሳችንን የምንወጣው። መንፈስ እንደዚህ ነው። በዚች ዓለም ላይ ድካም አለበት፣ መውጣት መውረድ አለበት። ያ ግን በህንፃው ላይ የምንወጣው ግን ይሄ ስሜታዊ ነገር ግን በስሜት ነው ያለው። በቅጽበት ውስጥ ልንፈጽመው እንችላለን። ከዛ በኋላ ግን እንረሳዋለን። ልክ ህንፃውን ደግሞ ስንወርድ በጣም ቀላል ነው። በቀላሉ በደቂቃ ውስጥ መውረድ እንችላለን። ወደ ተራራ ስንወርድ ደግሞ እንደ መውጣቱ ባይከብድም ግን ጊዜ ይፈልጋል ለመውረድ፣ ወደ ታች ለመውረድ ጊዜ ይፈልጋል። ስለዚህ ክብደት እንዳለውም እንመለከታለን ከህንፃ ከመውጣቱ አንጻር ስንመለከት።
ወደ ላይ መድረስ የሚጠበቅብን መደበኛም ነው። በዚህ በህንፃው ላይ ወደ ላይ ለመድረስ ባሰብነው ሰዓት ስንወጣ እንወጣለን። በምንወጣበት ጊዜ አንድ ቁልፍ ብቻ ነው የምንጫነው። የምንፈልጋትን ቁጥር ተጭነን ወደ ላይ እንወጣለን። ወደ ተራራ ስንወጣ ግን መድረስ ያለብን በዓለም ዘንድ እውቅና የተሰጠው ትልቅ ስራ ትልቅ ቦታ ላይ ማየት፣ በቃ እዛ ተራራ ላይ ምናልባትም በዓለም ላይ ትልቁ ተራራ የሚባለው የሀገራችንን ተራራ ብንመለከት እዛ ላይ ለመውጣት ትልቅ የሆነ ማየት የምንችላቸውን ነገሮች ነው። መንፈስ ያንን ነው የሚመስለው። ከዛ ደግሞ ቁልፍ ብቻ ነክተን የምንሄደው ነገር አይደለም። መንፈስ ባጭሩ የሆነን አንድ ወደ ላይ ሊወስደን የሚችል ሳንሰር ቁልፍ ነክተን ወደ ላይ የምንወጣው አይደለም። ብዙ ውጣ ውረድ ያለበት በዓለም ሙከራ በዓመታት ሙሉ ሙከራዎች አድርገን በመውደቅ በመነሳት መካከል ውስጥ ያለበት ትግል ያለበት ወደ ላይ የምንወጣው ጉዳይ ነው። ስለዚህ እጅግ ሁለቱም የሚለያዩ መሆኑን እንመለከት። ስሜትና መንፈስ እጅግ የሚለያዩ፣ ስሜት አጭር ጊዜ የሚፈልግ፣ መንፈስ ግን ረጅም ጊዜ የሚያስፈልገውና ጽናትንና ጉልበትንም የሚጠይቅ እንደሆነ እንመለከታለን። ስለዚህ በመንፈሳችን የታነጸ መሆን አለበት። ስሜቶች ምን ያህል ውጤታማ ናቸው ነው አሁን ስሜት የሚባሉ። ምክንያቱም በስጋ እስካለን ድረስ በዓለም ስንኖር ስሜት ናቸው በጣም እየገፉ ያሉትና እነሱ ኃያላን ሆኖ ነው እናያቸዋለን። በአብዛኛው ሰዎች ላይ ስሜቶች በጣም ተጽዕኖ ፈጣሪዎች ሆኖ እንመለከታለን። ስለዚህ ምን ያህል ውጤታማ ናቸው ብለን ማየት አለብን። አይሁድ ጌታችን ኢየሱስ ክርስቶስን በታላቅ የደስታ ጩኸት ወደ ኢየሩሳሌም በመጣ ጊዜ ተቀበሉት፣ ደስ ብሏቸው። ያው ምን አሉት? ማቴዎስ ወንጌል ምዕራፍ 21 ከቁጥር 9 ላይ ሆሳና ለዳዊት ልጅ በጌታ ስም የመጣ የተባረከ ነው ብለው ደስ ብሏቸው ልብሳቸውን እያነጠፉ ዘንባባ ቅጠል ይዘው የወይራ ቅጠል ይዘው ሕፃናት ሁሉ እያመሰገኑት ደስ እያላቸው መድኃኒት ክርስቶስ መጣ ብለው አመሰገኑ። ብዙም አልቆዩም። ያ ደስታቸው ከ5 ቀን በኋላ ጠፍቶ እንደዚያ ያመሰገኑትን አምላክ በስሜት ያመሰገኑትን አምላክ በመንፈስ ስላልነበር በ5 ቀን በኋላ ግን ሰቀሉት። ስሜት ይሄ ነው። ይህንን ነው የምንመለከተው። ስለዚህ እነዚህ ስሜታዊ ውጫዊ ስሜቶች ስሜታዊ የሆኑ መገለጫዎች እውነተኛ ተፈጥሯችንን ሸፍነውብን እንኖራለን። አንድ በስሜት የእግዚአብሔር ሰዎች መሆን እንፈልጋለን። ሁሉም ነገር በእጃችን መጨበጥ እንፈልጋለን። በስሜት የመጣ ነገር ግን አጭር ነው። ስሜቱ በአጭር ጊዜ ነው የሚወሰድ። ወዲያው እንታክታለን፣ ወዲያው እንደክመናል። አንዳንዴ ድካሞችን ፈተናዎች በመጡ ጊዜ ብዙም ያንንን መታገስ የምንችልበት እድልም የለም። በመንፈስ ስንመጣ ግን ከዛ በላይ ነው የምናስበው። ድካሞች ቢመጡ ከፈተና በላይ ቢሆን ከዛ በላይ ማሰብም እንጀምራለን። ስለዚህ አምልኮታችንን በሰው ሰራሽ ስሜት ወይም በስሜታዊነት እንዲሞላ ስንሞክር እኛም ልክ እንደ አይሁዳውያን አሁን ከ5 ቀን በፊት ሆሳዕና ብለው የነበሩት አምላክ ስቀለው ስቀለው ብለው ከ5 ቀን በኋላ ያንን በደል የሰሩ እንደሆኑ እንመለከት። ይሄ በእያንዳንዱ ሰው ሕይወት ላይ የሚከሰት ነው። በምንጸልይበት ጊዜ ምንም ነገር የማንሰማ ከሆነ እግዚአብሔር የጸሎት ደስታ እንዲሰጠን ለመጸለይ መጽናት አለብን። በቃ በጸሎታዊ ጊዜ እንደ እኔ ይሄን ፈልጌያለሁ፣ ይሄንን እንዲያሰማኝ እፈልጋለሁ፣ ጸሎቴን ግን አልተቀበለውም ብለን ዝም ብለን አንዳንዴ መደረግ ስላለበት ብቻ ልናደርግ እንችላለን። ያን ጊዜ መታከት ይኖራል። አሁን እዚህ ላይ የሚለን ግን እግዚአብሔር የጸሎት ደስታን እንዲሰጠን ለመጸለይ መጽናት ይኖርብናል። የጸሎት ደስታን እንዲሰጠን በሱ እንድንደሰት፣ በሌላ ቋንቋ ለመጸለይ ጸሎትን ማዘውተር ማለት ነው። እንድንጸልይ ጸሎትን ማዘውተር ይገባናል። ስለዚህ ስሜቶች የተለያዩ ነገሮችን የሚያመጡ አንዳንዴ ውጤታማ ያልሆኑ ነገሮች እንዳሉ እንመለከታለን። በዚህ በስሜቶች መካከል ውስጥ ደግሞ ዲያብሎስ ለእግዚአብሔር ያለንን ፍቅር እንደ ስሜት ወይም ስሜቶች አድርጎ ብቻ ይገልጸዋል። ለእግዚአብሔር ያለ ፍቅር ከእግዚአብሔር ዞር በል ብሎ ለአንድ ጊዜ ላይ አይገስጸን ይችላል። ከሂደት በኋላ ነው ከእግዚአብሔር እቅፍ የሚያወጣል። ግን ስሜት አድርጎ ያቀርበዋል። ስሜታውያን ይህንን አድርግ፣ ይህን ውጣ፣ ዛሬ ይህንን አክብረው፣ ወደዚህ ገዳም ሂድ፣ ወደዚህ አይነት ነገር ሂድ። ስሜት በስሜት ነው የምንነዳው፣ መንፈስ የለበትም። በእውነት አይደለም የምናደርገው። በኋላ ጊዜ ግን የምንፈልገውን ነገር ስናጣ ያደክመንና ወደ ቁጥጥር ውስጥ ያወጣናል፣ ከእግዚአብሔር እቅፍ ያወጣናል። ስሜት የሚነዳን ከሆነ አጋንንት እየመራን እንዳለ መጠንቀቅ አለብን። ስለዚህ እንደ እውነቱ ሲታይ ለእግዚአብሔር ያለን ፍቅር በተገቢው ጽንሰ ሐሳብ ውስጥ ተግባራዊ ፍቅር የሚገለጽ መሆን አለበት። በእውነት የሚገለጽ መሆን አለበት። ያን ደግሞ የእግዚአብሔር ልጆች የተሰጣቸው የማወቅ ነፃነት ኃይልም አላቸው። ለዚህ ነው አንደኛ ዮሐንስ ምዕራፍ 3 ቁጥር 18 ላይ ልጄ ሆይ በስራና በእውነት እንጂ በቃልና በአንደበት አንዋደድ ይለናል። ስናመልክም በመዋደድም ብቻ አይደለም፣ ስናመልክም እንዲህ አደረግኩኝ እኔ እግዚአብሔር የቀረብኩ ነኝ፣ እነዛኞቹማ እንደዚህ ናቸው፣ በደል ሰርተዋል፣ ለእግዚአብሔር የተገዙ አይደሉም እያለን እየቀሰረን የምንኖርበት ዓለም አይደለም አሁን ያለ። ስለዚህ ሲመክረን ምን አለ? በስራና በእውነት እንጂ በቃልና በአንደበት አንዋደድ። እወድሃለሁ ብቻ በቃላት ብቻ አይደለም፣ የቃሉ ቢያስፈልግም በስራና በእውነት በተግባር እውነትህን ፍቅርህን ገልጸህ አሳይ ነው። ስለዚህ በምናመልክበትን ጊዜ በተግባር በቃል ብቻ እንዳልሆነ ይነግረናል። እግዚአብሔርን የሚወድ ሁሉ ታዛዥ ነው፣ ወይም እግዚአብሔርን የሚያስቆጣውን ነገር አያደርግም። እግዚአብሔር የሚያስቆጣው ከባባድ ነው። በዓለም ላይ በኃጢአት መኖር ያስቆጣዋል። የሰው ልጅ ሲፈጠር ንጹሕ ሆኖ ነው የተፈጠረው፣ ደግ ሆኖ ነው የተፈጠረው። ሰው ሲፈጠር በባህሪው በፍጹም ክፉ ሆኖ አልተፈጠረም፣ ደግ ሆኖ ነው የተፈጠረው። አካባቢው ግን ጸባዩን ሊቀይርበት የሚችሉ ነገሮች እንዳሉ እናያለን። ስለዚህ እግዚአብሔር የሚያስቆጣውን ነገር አለማድረግ እግዚአብሔር የሚወደውን ታዛዥ ሆኖ መገኘት ነው። ስለዚህ ለእግዚአብሔር ያለን ፍቅር ለእርሱ በመታዘዝና ጌታችን እንዳተናገረው ትእዛዛቱን በመጠበቅ ላይ የተመሰረተ መሆን ያለበት። ክርስቶስ ሲናገር ምን ይላል? ዮሐንስ ወንጌል ምዕራፍ 15 ከቁጥር 10 ላይ ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ አለ። በእግዚአብሔር ፍቅር። መልሶም ምዕራፍ 11 14 ከቁጥር 23 ላይ የሚወደኝ ቢኖር ቃሌን ይጠብቅ አለ። ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ፣ የምትወዱኝ ከሆነ ደግሞ ቃሌን ጠብቁ። ያ ማለት ደግሞ ከሰው ጋር በሰላም በመንፈስ ያለበት የእውነት ፍቅር ይኑራችሁ ብሎ ይነግራል። የቃል አይደለም መደረግ ስላለበት ይህን ሰው ሳየው ይከብደኛል ብለን እንዲሁ ዝም ብለን ይሄ መላምታዊ የሆነውን ነገር የምናስቀምጥ ከሆነ የማውደድ ወይም የፍቅር ሰዎች ሆነን አንገለጽም። እግዚአብሔር እንግዲህ ይህንን ካለ ተወዳጁ ቅዱስ ዮሐንስ እንዲህ ይላል መልሶ አንደኛ ዮሐንስ ምዕራፍ 5 ከቁጥር 3 ላይ ትእዛዛቱን ልንጠብቅ የእግዚአብሔር ፍቅር እንዲህ ይለናልና ይላል። ትእዛዛቱን ሁሉ እንድንጠብቅ ሁሉን እግዚአብሔር የሰጠንን ትእዛዛት ሁሉ በሁለት ነገሮች ነው የተጠቃለሉት። ፈጣሪ አምላክህን ውደድ፣ ባልንጀራህን እንደራስህ አድርገህ ውደድ። በእነዚህ የሚጠቃለል ነው የሕግጋት ትእዛዛቶች ሁሉ። እነዚህን የሚያደርግለትን አምላክ የሚወድ ያ ግን በቃል በንባብ ብቻ አይደለም፣ በተግባር በእውነትም መደረግ አለበት። እግዚአብሔርን ስንወድ ዓለምንና በመጽሐፍ ቅዱስ የተጠቀሱትን የስጋ ምኞቶች ሁሉ አንወድም ማለት ነው። የስጋ ፈቃዳት ሐሜት አለ። የስጋ ፈቃዳት መናፍቅነት አለ፣ ጥርጥር አለ። የስጋ ፈቃዳት በወንድማማቾች መካከል ጸብ መዝራት አለ። እነዚህን ሁሉ ይጠላል ማለት ነው። ከእግዚአብሔር ጋር በፍቅር መኖርን ይጀምራል ማለት ነው። ለዚህም ነው እንግዲህ አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ላይ ማንም ዓለምን ቢወድ የአባትን ፈቃድ እንዲሁ በእርሱ ውስጥ የለም ይላል። ማንም ዓለምን ቢወድ የአባት ፈቃድ በእርሱ ውስጥ የለም፣ የአባትን ፍቅር በእርሱ ውስጥ የለም ይልና የያዕቆብ ምዕራፍ 4 ከቁጥር 4 ላይ ደግሞ የዓለም ወዳጅ ሊሆን የሚፈቅድ ሁሉ የእግዚአብሔር ጠላት ሆኗልና አለ። ጠላት የሚለው በጣም ከባድ ቃል ነው። ጠላት ሆኗልና ዓለምን የሚወድ ያም ማለት በዓለም አትኑሩ አላለም እያለን ያለ በዓለም ላይ ዓለም የምትፈልገውን ስሜታዊ የሆነውን ነገር ጨብጦ መኖርና ሌሎችን ሰዎች ድሃዎችን እየረገጡ መኖር እግዚአብሔር ጠላት ሆኖ ተገልጾ እንመለከታለን። በዓለም ላይ ያሉ የዓለም ስራዎች በሙሉ ጥላቻዎች፣ ዘረኝነት፣ መድሎኝነት፣ ለራስ ብቻ ብሎ የሚታሰቡ ምኞት የእግዚአብሔር ጠላት ሆኖ መገኘት ማለት ነው። እግዚአብሔር ከዚህ እንዲሰውረን ነው መጸለይ ያለብን። ስሜቶች ግብ መሆን የለባቸውም። ባጭሩ ስሜት አለን። ከስሜት ለመውጣት ግን የምንችልበት የማወቅ ነፃነት ተሰጥቶናል። በመንፈስ እንደኔ ስሜቶች የምናገኛቸው ስሜቶች አሉታዊ ይሁን አዎንታዊ ስሜቶች ግብ መሆን አይችሉም። በጸሎት ጊዜ ወደ አንባ ንስሐ መነሳት በመግለጽ ምንም ስህተት የለውም። ምናልባትም አንዳንዴ የተመለከቱ እንደሆነ በስሜት ባየነው ነገር እንባችን ዱብ ዱብ ብሎ ሊያስብ ይችላል። ያ ምንም ስህተት የለበትም። ነገር ግን ብዙ ማልቀስ ያ ማልቀስ ግብ ነው ብለን መውሰድ የለብን። የመጨረሻ ስላለቀስን ጸደቅን ማለት አይደለም። ከዛ በላይ ማለፍ አለብን። ለሰው ልጆች በአፋዊ ገጽታችን ስላዘንላቸው ፍጹም አዛኞች ሆነን መቅረባችን አለ። አንድ የማዘን መንገድ ነው። ነገር ፍጹም ማዘን ማለት ግን በእውነት በመንፈስ የተደገፈ ለሰዎች እርዳታ የሚቀርብ ነገር መሆን አለበት። ለእኛም በጸሎታችን በንስሐ በገባን ሰዓት የንስሐ እንባ በወረድን ሰዓት እግዚአብሔር መንፈስ ቅዱስ እኛንም ይረዳናል።
መንፈሳዊ ሕይወታችን በስሜታችንን ልንለካው አንችልም። በስሜት አይለካም መንፈሳዊ ሕይወታችን። ግን በዓለም ላይ አሁን የምናየው በክርስትናውም ዓለም ላይ በጣም የሚገርመው ነገር ስሜት በጣም የገፋው ከመሆኑ የተነሳ ብዙ ሰዎች እያሳቱ በስሜት አጋንንት አወጣለሁ ይላል፣ ወይም ደግሞ ሌሎች ነገሮች ይሰራሉ ይላል። ስሜት የተጫነው ህዝቡም ደግሞ የተጨነቀ የተቸገረ ህዝብ በራሱ ድህነት የሚባለው ነገር ራሱ አጋንንት ቡዳ የሆነበት ህብረተሰብ እንዲሁ ሲጮህ እንሰማዋለን። እግዚአብሔር ያንን ህዝብ አይወደውም፣ አያፈቅረውም፣ አያዝንለትም። በጣም በሚደንቅ ሁኔታ በስሜት ብዙ ነገሮች ጥፋቱ ሲገቡ እናያለን። የሚያውቅ ሰው፣ እግዚአብሔርን የሚወድ፣ በመንፈስና በኃይል የሚሄድ ሰው ግን አጋንንትን ማሽመድመድ የሚችል አቅም አለው። ይህን መመልከት አለብን። እንግዲህ ከዚህም በኋላ ከሆነውም ስሜትም ነው የሚለው፣ ከሆነው ስሜታዊ ልምድ ለመገንባት ብቻ እንፈልጋለን። እናም ትክክለኛውን የአምልኮ ባህሪውን ሁሉ እንረሳለን። በስሜት እንዲሆንልኝ፣ በዚህ በስሜት ህልም አይቻለሁ፣ እንዲህ ተፈውስ። ለራሱ ሰው ማየት አይችልም እንዴ? ለምንድን ነው ለሌላ ሰው ማየት ለሌላ ሰው የሚያየው? ለራሱ አሁን ብዙ የጎደለን ነገር አለ። ለምን ለራሴ አላይም እኔ? ለምንድን ነው ለሌላ ሰው ማየው? አንዳንድ ጊዜ ግራ የተጋቡ ነገሮች አሉ። እርግጥ ነው በቤተ ክርስቲያናችን ራሱን የቻለ የዚህ ራእይ አገላለጾች አሉ። ራሱን የቻለ መንፈሳዊ ይዘት ያላቸው በራእይ የሚገለጹ የተደጋገመ የሆነ ትርጉማቸው የጠራ የሚሆን፣ ነገር ግን በስሜት ዝም ብለን ሐሞታዊ የሆነውን የህልም መንፈስ ውስጥ ስንኖር ያባዝተን ራሱ ኑሮ ራሱ ህልም ነው። እንዴት ነው ህልም የምናልመው? በስሜታዊነት የተሞላ ስብከት ለጊዜው እኛን ያነሳሳናል። ነገር ግን መንፈሳዊ ህይወታችንን ፍሬ ማፍራት የማይችልበት በጸጸት ብቻ የሚኖር ያደርገዋል። በጸሎት ስርዓት ላይ መገኘታችን ለመጀመሪያ ጊዜ በምንሄድበት ጊዜ በጣም ስሜታዊ ልንሆን እንችላለን። አገር ልናስታውስ እንችላለን። ቅዳሴ ስንሰማ፣ ጸሎት እግዚኦ ስንል፣ ሌሎችም ነገሮች ስንል በቃ በጣም በፊት ከነበሩት የቤተ ክርስቲያን አገልግሎት ጋር ስንገናኝ ልናዝን እንችላለን። ያ ስሜት ነው። ከጥቂት ጊዜ በኋላ ግን ያ ስሜት ይሸሸናል። በእውነትና በመንፈስ የቀረበ አይደለም። ያን ጊዜ ጥሩ አሳልፈናል ብለን በቃል ብቻ የምንደግመው፣ በቃል ብቻ በንባብ ብቻ የምናቀርበው፣ በእውነት ግን የሚገለጽ አይሆንም። ነገር ግን እንግዲህ ጸሎት ስርዓት ላይ በምንገኝበት ጊዜ ነገር ግን ጥያቄውና ፈተናው የመጀመሪያው ስሜቶች ከደበዘዙ በኋላ መሄዳችን በዚያ መጠን የሚቀጥል ይሆናል ወይ ነው። አሁን ልክ እንደዛው ያለ ስሜት እየቀጠለ ይመጣል ወይ? እየተለማመድን ስንመጣ ያ ስሜት ይጠፋል። ስሜታዊ በቃ መሆን ስላለበት እንደ ባህል አድርገን እንድንወስደው ያስገድደናል። ስሜታዊያን ከመሆን የተነሳ የማህበረሰብ አገልግሎት ጥሩ ስሜት እንዲሰማን ሊያደርገን ይችላል። ህብረተሰብን መርዳት፣ የወደቁትን ሰዎች ማገዝ፣ ራሳችንን የምንታገዝ ሆነን ለሌሎችም ሰዎች ማገዝን ጥሩ ስሜታዊያን ሆነን ልንቀርብ እንችላለን። ነገር ግን እኛ የምናደርግበት ምክንያት ለዚያ ላይሆን ይችላል። ሰዎችን ለመርዳት ብቻ ላይሆን ይችላል። ሌላ ተጨማሪ የታዘሉ ሀሳቦች ሊኖሩ ይችላሉ። መመርመር አለብን። ምናልባትስ ያንን ነገር ማድረግ የምንፈልገው ከስሜት ነገር ወይ ደግሞ ሰዎች ምስጋና እንዲያቀርቡልን ፈልገን እንደሆነ ያን ለይተን ማውጣት አለብን። እንደዛ ከሆነ ሁለት ዋጋ የለም። በሰማይ የምናገኝና በምድር የምናገኘው ዋጋ እኩል የሚከፈል አይደለም። አንዱን ዋጋ ነው የምንመርጠው። እንግዲህ ይሄንን ካልን ጥሩ ስሜት ሲቆም እኛ የማህበረሰብ አገልግሎትን እናቆማለን ማለት ነው። ምን ደስ የሚለን ስሜት በናልበት ጊዜ ህብረተሰቡን እንረዳለን። ደስ ካላለን ግን እናቆማለን። ይሄ ስሜታዊነት ነው፣ በመንፈስ የምንገልጸው አይደለም። እንግዲህ ሌላው ከብዙ ነገሮችም የተነሳ ስሜታዊ ልንሆን እንችላለን። ከዓለም ለምሳሌ ከዓለም ዘፈን፣ እንስሳትን መመልከትን እንኳን አዎንታዊ ስሜቶችን ሊሰማን ይችላል። እንስሳት ስናይ የተፈጥሮ ነገር እያደነቀ ሊሰማን ይችላል። ነገር ግን በቅዳሴ ርዝመት ላይ አሉታዊ ስሜቶችን ልናንጸባርቅ እንችላለን። ረጅም 3 ሰዓት 4 ሰዓት ብቻ ግን ለጥቂት ጊዜ አይምሯችንን ሊይዙ ይችላሉ ያለው የዓለም ነገሮችና እንስሶችን ስንመለከት ሊያስደስተን ይችላል። ስሜታዊያን ከመሆን የተነሳ ማለት ነው። ግን ያን ቅዳሴው መንፈሳዊ ነገር ግን ይረዝምብናል፣ አገልግሎቱ ማለት ነው። ያ ማለት እንስሳው ጥሩ ነው፣ የቅዳሴው ርዝመት መጥፎ ነው ማለት ነው። መጠየቅ አለብን። ወይም ይልቁንም በልባችን ውስጥ ቅድሚያ የሚሰጣቸው ነገሮችን እያንጸባረቀልን ነው። የትኛው ነው የሚቀድመው ለኛ? በምንጸልይበት ጊዜ ወደ እግዚአብሔር ሕሊናችንን ካልሳተ ምናልባትም ይህ ስሜትን ለማቀናበር ከመሞከር ይልቅ በሕይወታችን ውስጥ ከእግዚአብሔር ምን እንደሚያርቀን መመርመር ያስፈልገናል።
ቅዳሴው ለምንድን ነው የሚሰለቸን? በቅዳሴው ላይ ያሉት ነገሮች ለምንድን ነው አላወቅናቸው? ምናልባት የትርጉም ነገር ሊሆን ይችላል። ይህ አንድ ጥያቄ ነው። ምክንያቱም በግዕዝ የሚቀመጥ ነገር ላይገባን የሚችላቸው አንዳንድ አማርኛዎቹም የማናቃቸው አማርኛ ጠጠር ያሉ ነገሮች ሊሆኑ ይችላሉ። እሱ አንድ ሌላ ነገር ግን ከእግዚአብሔር ጋር በራሳችን በግል ጸሎታችን እንኳን ከእግዚአብሔር ጋር እንድንቀርብ የማያደርጉን ነገሮች ምንድን ናቸው? እነዛን ፈልገን ማቅረብ አለብን። ከስሜት ነፃ ሆነን በመቅረብ ማለት ነው። እንግዲህ እግዚአብሔር ምን እንደሚያርቀን ከሱ እንደሚያርቀን መመርመር አለብን። ለዚህም ነው ኢሳይያስ ሲናገር ምዕራፍ 59 ከቁጥር 2 ላይ ነገር ግን በደላችሁ በእናንተና በአምላካችሁ መካከል ለይታለች፣ እንዳይሰማም ኃጢአታችሁ ፊቱን ከእናንተ ሰውሮታል አለ። የእግዚአብሔርና የኛ ግንኙነት የሚቋረጠው በበደል ምክንያት ነው። አዳምና እግዚአብሔር በበደል ምክንያት የጠብ ግድግዳ ነበረባቸው። ክርስቶስ ሰው ሆኖ ተሰቅሎ ያን የጸብ ግድግዳ አፈረሰ። ጸብ ግድግዳ የለብንም፣ አሁን እግዚአብሔር ማግኘት እንችላለን። ስለዚህ ልክ በደል በበዛብን ጊዜ ከእግዚአብሔር ጋር ያለን ግንኙነት እየራቀ ይሄዳል። ሰዎችን ማሳዘን፣ እግዚአብሔርን ማስቀየም እንጀምራለን። ይሄ ነው የሚነግረን። እንግዲህ በአምልኮት ጊዜ ስሜታዊ ተሞክሮ ሲኖረን በተወሰነ ደረጃ ወደ ከፍተኛ መንፈሳዊነት እንደደረስን በእርሱ ላይ ማሰብና ማሰላሰል የለብንም። መንፈሳዊነት የሚገባው ሰውነትን በመካድ እና መንፈስን ከፍ በማድረግ ነው። ራስን በመካድ ራስን መካድ ማለት ራስን ዝቅ ማድረግ ማለት ነው። ከራስን ደግሞ በመንፈስ ከፍ ልዕልና ያለው ሆኖ መገኘት ነው። ለዚህም ነው ቅዱስ ጳውሎስ ዕብራውያን ምዕራፍ 12 ቁጥር 4 ላይ ከኃጢአት ጋር እየተጋደላችሁ ገና ደምን እስከ ማፍሰስ ድረስ አልተቃወማችሁም በማለት የሚመክረን። ይልቁንም ትክክለኛው መንፈሳዊ መንገድ የንስሐ ሕይወት፣ ትህትና፣ ንጽህናና አንባ ንስሐ ሁሉም በመከተል መከተል እንችላለን። አንባ ንስሐ ወደ እኛ ሲመጣ ዲያብሎስን ለመዋጋት ይሞክረናል። እናም ወደ ከንቱ ክብርም ይወድቃል። እሱ ከአንባ ንስሐ ደስታ ከሆኑ ወይም በእርሱ የምንኩራራ ወይም ከሆነ የሚገልጡ የሆኑት ከሆነው አንባ ንስሐም እንከለከላለን። ንስሐ በምናቀርብ ጊዜ በትንሹ በነፍሳችን በሰራነው ነገር ማልቀስ ለምደን የነበረው ነገር ሁልጊዜ በምንኩራራበት ከሆነ እሱ ራሱ መንፈስ እሱ የተሰጠን ስጦታ ይወሰድብናል። ለዚህም ነው እንግዲህ ቅዱሳን ሲናገሩ ምን ይላሉ? አንባ ንስሐ እንባው ወደ አንተ በሚመጣበት ጊዜ ሁሉ በዚህ ላይ አትጠመድ፣ ነገር ግን እንባ የሚያመጡትን ምክንያቶችን አስባቸው፣ ለምን እንዳለቀስ አስባቸው። ያ ነው መንፈሳዊነት በማለት ይመክሩናል። እንግዲህ እንደ ማጠቃለያ አዎንታዊው ገጹ ስሜት የሚባለው በእግዚአብሔር መንገዱ ለሚጸኑ የሚሰጥ ስጦታ እንደሆነ እናያለን። በአዎንታዊ ነገር ስናየው፣ በአሉታዊ ሳይሆን፣ ነገር ግን እሱ ግብ አይሆንም። ስሜታዊነት ግብ መሆን አይችልም። ልንጠቀምበትም ወይም ደግሞ በኋላም ግብ አድርገን የምናስበው ከሆነ ሊገለብጠን የሚችል መሆኑን መገንዘብ አለብን። በጸሎት ወይም በአምልኮ ስርዓት ስሜት ማዘጋጀት ምንም ስህተት የለበትም። በጸሎት ውስጥ ጊዜ በስሜት መዘጋጀት ስህተት የለበትም። ነገር ግን በስሜታችን ተጠምደን አምልኮታችንን ምክንያት ልንረሳ ግን አይገባንም። ጠንካራ ስሜቶች ከተሰማን እግዚአብሔርን እናመሰግናለን እናንም በዚህ ምክንያትም በኩራት አንወድቅም። ይህንን ካላደረግን እግዚአብሔርን እንደ ፍላጎታችን እስከሚሰጠን ድረስ በጽናት እንድንገለጽ ቤተክርስቲያን ትመክረናለች። ስለዚህ ከስሜት የወጣ መንፈሳዊነትን ነው የእግዚአብሔር ሰው መያዝ ያለበት። ለነበረን ጊዜ አምላካችን ስሙ የተመሰገነ ይሁን።